አይምሯችሁን ገንዘብ አድርጉ ክፍል 6። አእምሯችሁን ገንዘብ አድርጉ ክፍል 6ን ዛሬ እንቀጥላለን ማለት ነው። ያመለጣችሁ ሰዎች እዚህ ያላችሁ ዩቲዩባችንን subscribe ያላደረጋችሁ subscribe አድርጉና ትምህርቱ እዛ ላይ ይጫናል ማለት ነው። ስለዚህ ድንቅ የሆነ እግዚአብሔር ለምንድን ነው የምንማረው? እግዚአብሔር ወዳየልን የምንደርሰው በእውቀት ነው። አንዳንድ ሰዎች መንፈስ ነው ዋናው። አይ እብድ ነህ። መንፈስ ቃሉ ነው፣ ቃሉ መንፈስ ነው። እኔ የምናገረው ቃል አለ ሕይወትም ነው መንፈስም ነው። መንፈሱ ብቻ የሚሉ ሰዎች ሲያብዱ አላያችሁ? እብድ ከየት ያመጣ ሌላ መንፈስ ስላለ ማለት ነው። ቃሉ ውስጥ ነው። ቃሉ መንፈስ ነው፣ መንፈሱ ቃል ነው። አንዳንዱ ቃል ብቻ ይላል ደግሞ ፊደል የሆነ ብቻ መንፈስ የሌለበት። አያችሁ፣ balance ነው እኛ የምናደርገው። በቃ holistic blessing አምናለሁ። በሁለመና በረከት ነው የማምነው እኔ። የሆነ ጌታ ስላለ በቃ እየተራብክ እየተጨነቅ እየተጨበጥክ እየቆረቆስክ ኑር የሚል የለም። እዚህ holistic blessing እናምናለን። በ holistic በረከት እናምናለን። ክፍል 6ን ዛሬ አእምሯችሁን ገንዘብ አድርጉ ከገላትያ 6 ጋር ነው የምንማረው ማለት ነው። ይቅርታ፣ ከገላትያ 6 ጋር ገንዘብ ያደረገ አይምሮውን ገንዘብ ያደረገ ሰው ምልክቶች አለው። እሱን ነው የምናየው። እግዚአብሔር የተባረከ ይሁን እና አይምሮህን ገንዘብ ስታደርግ ወይንም አይምሮውን ገንዘብ ያደረገ ሰው ወይንም አይምሮውን ገንዘብ ለማድረግ የሚፈልግ ሰው የሚያደርጋቸው ነገሮች ናቸው ማለት ነው። ወንድሞች ሆይ አንድ ሰው በኃጢአት ውስጥ ገብቶ ቢገኝ፣ አንድ ሰው በኃጢአት ውስጥ ገብቶ ቢገኝ፣ በበደል ውስጥ ማንም በኃጢአት ውስጥ ቢገኝ፣ በበደል ውስጥ ቢገኝ ነው የሚለው አዲሱ የአሮጌው ትርጉም። ወንድሞች ሰው በማናቸውም በደል እንኳ ቢገኝ፣ አዲስ ትርጉም ደግሞ ወንድሞች አንድ ሰው በኃጢአት ውስጥ ገብቶ ቢገኝ መንፈሳውያን የሆናችሁ እናንተ በገርነት ልትመልሱት ይገባል። ምን ማለት ነው? የማንም ሰው በበደል ውስጥ ሊገኝ ይችላል። ሄይ በጌታ ሆነሽ አገልጋይ ሆኖ አይባልም። ሊገኝ ይችላል። አይምሮውን የገዛ ሰውዬ የሚያደርገው ነገር ምንድን ነው? አይምሮውን ያልገዛው እንጭጩ ገና ልጅ የሆነው ምን ቃል የሚያደርግ የለ እንዴ? ምን አገልጋዩም እንደዚህ ይሆንለ እንዴ ነው የሚለው። አይምሮውን የገዛ ሰው ደግሞ ምን እንደሚያደርግ ላሳያችሁ። እናንተ በገርነት ልትመልሱት ይገባል። አንተም ነገር ግን አንተም እንዳትፈተን ራስህን ጠብቅ። ምን ማለት ነው? አንድ ሰው ሲሰርቅ አየኸው፣ ለምሳሌ በየዋህነት መንፈስ መመለስ ካልቻልክ ዝም በልና ጸልይለት። ያለበለዛ ሄደህ በየዋህነት መንፈስ ንግግርህ አይደለም፣ የንግግርህ motive፣ የንግግርህ ውስጣዊ አንጓ ምን motive ነው አንተ እሱ ልታወራበት የገባኸው? አይቻለሁ፣ እሺ ስነ ስርዓት ልትለው ነው ወይስ በየዋህነት መንፈስ ካልሆነ ተወው። ምን ማለት ነው? ሲሰርቅ አየኸው አይደለ? በየዋህነት መንፈስ ካልሆነ በሌላ መንፈስ ከሆነ አንተ ሲሰርቅ አየኸው አይደለ? ነገ አንተ ዘራፊ ትሆናለህ። ለዛ ነው ነገር ግን አንተም እንዳትፈተን በየትኛው እሱ በሰራው። ለዚህ ነው የነገስታት ክብር ነገርን መመርመር ነው፣ የእግዚአብሔር ክብር ነገርን መሰወር ነው ይላል። ምን ማለት ነው? ይሄን ነገር እግዚአብሔር ለምን አሳየ? የወንድምህን ውድቀት መመርመር ነው፣ ማጋለጥ አይደለም። ያውላችሁ እንደዚህ ተደርጓል፣ እንደዚህ ያድርጓል እንድትለው አይደለም፣ እንድትለው አይደለም። እግዚአብሔር የእሱን ነገር የሚያሳይህ እንድትሸፍንለት፣ እንድትመረምር። ምንድነው ኮዙ? ምን ሆኖ ነው? ሰው በስንት አይነት መንገድ ነው ኃጢአት የሚሰራው?
በስንት አይነት መንገድ? አንደኛ ደክሞ፣ ሁለተኛ ተታሎ፣ ሶስተኛ ደፍሮ፣ አራተኛ ተገዶ። የፈለገ ቢሆን ግን ኃጢአት ነው። እንድትበላ እግዚአብሔር appetizer ሰጥቶሃል። ሰርቆ መብላት ግን ኃጢአት ነው። ግብረ ስጋ ግንኙነትን እግዚአብሔር ነው የሰጠው። ዝሙት ግን ኃጢአት ነው። ሰርቆ መብላት ኃጢአት ነው። ልክ ይሄ ሰውዬ ለምንድን ነው የሰራው? በበደል ውስጥ ተገኝቷል። ወይ ደክሟል፣ ወይ ደፍሮ ነው፣ በቃ ምን አለብኝ ብሎ ነው። ሶስተኛ ተገዶ ነው፣ በቃ የሚበላው አጥቶ ሰርቆ ሊሆን ይችላል፣ ግን ኃጢአት ነው። ተሳስቶ ሊሆን ይችላል። አንተ እንዳትፈተን ራስን ጠብቅ። አንዱ በሆነ ኃጢአት ውስጥ ወደቀ፣ አንደኛው ደግሞ አየው፣ በቃ የት አባቱ ቀለበት ውስጥ ገባል፣ ጉዱን ነው የምሰራው። ወንድሜ ያኛው ደክሞ ነው፣ ይሄኛው ያኛውን በዛ ድካም ሲቀልድ የእግዚአብሔር ቃል እንደዚህ የሚል ቃል አለ፣ ቢወድቅ ለጌታው ቢነሳ ለጌታው የሚል ቃል አለ። አንተን ፈራጅ ማን አደረገ? አትገስጸው አይባልም። ይገሰጻል፣ ይመከራል። ግን በየዋህነት መንፈስ፣ በፍቅር መንፈስ እግዚአብሔር ይቀጣናል ሲል አንዳንድ ሰዎች የሚሉበት motive እና እግዚአብሔር የሚቀጣበት motive ራሱ አንድ አይደለም። ዕብራውያን ምዕራፍ 12 ላይ ልጆች ስለሆንን ዲቃሎች ስላልሆንን ከቅድስናው ተካፋይ እንድንሆን ይቀጣናል ነው የሚለው። ቅጣቱ እንኳን ከቅድስና ተካፋይ እንድትሆን ነው እንጂ የታባቱ ያያታል በሚለው መንፈስ አይደለም። ለዚህ ነው አእምሮውን ገንዘብ ያደረገ ሰው ሰው ላይ አይፈርድም። በፈራጁ በፍርድ ወንበር አልተቀመጠም። ስለዚህ በየዋህነት መንፈስ ያቀነዋል። አንተም ደግሞ ራስህ እንዳትፈተን ራስህን ጠብቅ። ለምን ልጁ አንዱ ሲሰርቅ ስታየው አንተ የምትዘርፍበት መንገድ ይመቻችልሃል። ለምን already በስሜትም ነው የምትካፈለው። ለዚህ ነው ስሜት irritate የሚያደርገው ያንን ነገር ስራው እንዴት ያደርጋል የሚል ጥሩ ነው ቁጭቱ፣ ግን የዋህነት መንፈስ፣ በቅንነት መንፈስ፣ በገርነት መንፈስ ልትመልሰው ነው የሚገባው። አይምሮ አንዱ የሚያታልለን ለዛ ነው። እዚህ ጋር ራሱ እንደዚህ ይላል፣ አንዱ የሌላውን ከባድ ሸክም ይሸከም፣ በዚህ ሁኔታ የክርስቶስን ሕግ ትፈጽማላችሁ። ምን ማለት ነው? አንዱ የሌላ በቃ ድካሙን ያዝለት ነው እንጂ ተሸከመውና ይዘህ በቃ አብጠልጥለው አይደለም። ተሸከመው በቃ leave it። እግዚአብሔር ትቶለታል፣ አያየውም። አንተም ተውለት፣ አቅም እንዲያገኝ ጸልይለት። ለምን አንድ ሰው ምንም ሳይሆን ትልቅ የሆነ ቢመስለው ራሱን ያታልላል። በዛኛው ትርጉም ሰው ምንም ሳይሆን ምንም የሆነ ሲመስለው ራሱን ያታልላል። አንዳንዴ ዝም ብሎ ሆድሽን የሚበስሽ ቀን የለም፣ ሆርሞንሽ የሚዘበራረቅበት ቀን የለም። ምንም አልሆንሽም። ጌታ ራስሽን አታታይ። በቃ በእግዚአብሔር ቃል ራስሽን ደገፍ አድርጊ። ይህ ዓለም አልቀስ አልቀስ፣ ብረር ብረር፣ ሂጂ ሂጂ ይልሃል። ሰው ምንም ሳይሆን ምንም የሆነ ሲመስለው ራሱን ያታልላል። አየህ፣ አይምሮ ይታለላል። ምንም ሳይሆን ልክ አንዳንዴ የምትበላው እጅ ኪስ ውስጥ ገንዘብ እያለ የምትበላው እንደምታጣው ምን ልብላ ብሎ እንደሚጠፋብህ ማለት ምንም እኮ አልሆንክም። ልክ እንደዛ ሰው ምንም ሳይሆን ምንም የሆነ ሲመስለው ራሱን ያታልላል ይላል። ምንም እኮ አልሆንክም፣ ምንም እንደሆንክ ይመስልሃል። ምንም ሳትሆን አንዳንድ ነገሮች ምንም የሆንክ እስኪመስልህ ድረስ ይሰማሃል። ግን ምንም አልሆንኩም። ሰው ምንም ሳይሆን አንድ ሰው ምንም ሳይሆን ትልቅ የሆነ ቢመስለው ራሱን ያታልላል። አየህ፣ ሲፈርድበት በዛኛው ትልቅ የሆነ ይመስለዋል። እሱ በቃ በዛ ነገር ስላልተገኘ ነው። ምንም ትልቅ የሆነ ቢመስለው ትልቅ እግዚአብሔር ብቻ እንደሆነ ያስተውላል። ይነሳል ይላል። ጻድቅ ይወድቃል ደግሞም ይነሳል ይላል።
ፈራጁስ እንደዛ አያስብም። እንደዛ አያስብም። ፈራጅ የሚፈርዱ ሰዎች እንደዛ አያስቡም። ለዚህ ነው መጠንቀቅ ያለብን። ለምንድን ነው ጉድፏን ያየኸው አለ መጽሐፍ ቅዱስ። አንተ ላይ ያለውን ግንድ ሳታይ እንዴት ምሰሶውን ሳታይ ግንዱን ሳታይ እንዴት ጥቂቷን ነገር ታያለህ? የአንተስ ተሸፍኖልህ አይደል? አንተ ስላየኸው እንጂ እኮ የአንተ እኮ ታይቶብሃል። ስለዚህ አንደኛው ደግሞ warning ነው ማለት ነው። የሰውን ጉድለት ስታይ የአንተ ሊታይ ስለሆነ ራስህን ጠብቅ። የሰውን ድካም ስታይ የአንተ ሊገለጥ ነውና ራስህን ጠብቅ። የአንተ ሊወጣ ነውና ራስህን በጣም be careful ተጠንቀቅ። ራራ፣ ገርሁን። ማንም ምንም ሳይሆን ትልቅ የሆነ ቢመስለው ራሱን ያታልላል። ስለዚህ እያንዳንዱ የራሱን ተግባር ይመርምር። አየኸው፣ እዛ ስታይ የራስህን መርምር፣ እዚህ ስትማር የራስህን መርምር። ልካቸውን ነገራቸው። ልኩን አይባልም። ራስህን ነው የምትመረምረው። ራስህን ነው የምትመረምረው። እያንዳንዱ የራሱን ተግባር ይመርምር፣ ከዚያም በኋላ ከሌላው ጋር ራሱን ሳያወዳድር ስለ ራሱ የሚመካበትን ያገኛል። ማንን ያገኛል? የሚመካ። Oh my God፣ ይህን ጸጋ ሰጠኸኝ ጌታ፣ ትመክ በአምላክ wow፣ ረዳኸኝ፣ አገዝከኝ፣ እኔን ወንድሜን እንድደግፍ፣ ወንድሜን እንድረዳ፣ ወንድሜን እንዳበላ፣ ወንድሜን እንዳጠጣ፣ ወንድሜን እንድሸከም እኔን ትልቅ እድል ነው። አያችሁ፣ እድል ነው እህቶቼና ወንድሞቼ። ሌሎችን መሸከም እድል ነው። ሌሎችን ማጽናናት እድል ነው። ሌሎችን ማነጽ እድል ነው። ምክንያቱም ወደ ምድር ስንመጣ servanthood ውስጥ ነው እግዚአብሔር ያስገባል ለሌሎች። ኢየሱስ እንደዛ ነው። የራሱን ሸክም አይደለም ኢየሱስ የተሸከመው፣ የሌሎችን ነው። እሱማ ጻድቅ ነው፣ ምን ሸክም አለበት? የጻድቅ ስትሆን ሌሎችን ትረዳለህ፣ ትረዳለህም ደግሞ። አይኖች ሲከፈቱ ያሳዝኑሃል፣ እየመቱ ያሳዝኑሃል። ኢየሱስ እኮ እንደዚህ ነው፣ አያውቁም ይቅር በላቸው። እስጢፋኖስ አያውቁም፣ ለምን ያሳዝኑሃል? እነሱ በቃ ሰርተናል፣ አገለገልን፣ ጌታ ረዳን ብለው ነው እኮ የሚያደርጉት። ጳውሎስ ሳኦል በነበረበት ጊዜ ሲያሳድድ እግዚአብሔርን እኮ ያገለገል። አንዳንዶች እናንተን ሲገሉ እግዚአብሔርን ያገለገሉ ይመስላቸዋል። የተቀማ አይምሮ አየህ። አንተ ግን አይምሮህን ከገዛኸው እንደዚህ ነው። ስለዚህ ይህን ርዕስ ስንጨርስ ራስን ማወቅ ከጨረስን በኋላ እንደገና ደግሞ ስለ እይታ እንማራለን። ርዕሱን እስክንጨርሰው ራስን ማወቅ መጀመሪያ ምን ያስፈልጋል? ገንዘብ ማድረግ አስተሳሰብን። ገንዘብ ካረግን በኋላ ራሳችን እንዴት ማነን፣ እንዴት ነኝ እኔ፣ ለካ እንደዚህ ነኝ ብለን ስለ ራሳችን ደግሞ መጽሐፍ ቅዱስ በሚለን አንጻር እሱን እናያለን። እንግዲህ ይህን እንጨርስ። ስለ ራሱ የሚመካበትን ነገር ያገኛል። እያንዳንዱ እዛች ጋር የሰው ሸክም አለና የራሱን ሸክም ሊሸከም ይገባዋል። ምንድን ነው የሚለው? አንዱ የሌላውን ከባድ ሸክም ይሸከም አለ። ከምን አንጻር? ከበደል አንጻር፣ ከጉለት አንጻር፣ ከኃጢአት አንጻር ተሸከም፣ ራራለት በቃ። እዚች ጋስ የራሱ ሸክም ምንድን ነው? የራሱ እያንዳንዱ የራሱን ሸክም ሊሸከም ይገባዋል። ምንም ለምን? ማንም ቃሉን የሚማር መልካም የሆነውን ነገር ሁሉ ከመምህሩ ጋር ይካፈል። መልካም አሁን ከመምህሩ ጋር ብዙ ሰው የሚካፈለው ክፉ ነገር ነው። ትንሽ በደል ሲያገኝበት፣ ትንሽ ነገር ሲያገኝበት በለው ነው። ማንም ቃሉን የሚማር መልካም የሆነውን ነገር ሁሉ ከመምህሩ ጋር ይካፈል፣ ይከፋፈል። አትታለሉ። ምንድነው መታለል? እዚች ጋር ከምን አንጻር? እግዚአብሔር አይዘበትበትም እና ሰው የሚዘራውን ያንኑ ያጭዳል።
በቆሎ ዘርቶ ስንዴ መጠበቅ መታለል ነው። አትታለል። የዘራሃትን እሷን ታገኛለህ። ወንድም ላይ ይፈርድሃል፣ ይፈርዱብሃል። የሰውን ጉለት ታጎላለህ፣ የአንተ ጉለት ይጉላላል። ማትሳቱ፣ እግዚአብሔር አይዘበትበትም። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ያጭዳል በአይነቱና በብዛቱ። ለዚህ ነው በፍጹም በማንም ሰው ላይ complain፣ በማንም ስም ላይ negative word፣ በማንም ሰው ላይ። ለምን? ያ የእግዚአብሔር ምስል አንተ ሐሳብህን አንተ ቃልህን ዘርተሃልን አንተ ነው የምታጭደው። የሚገርመው ንፋስን የሚዘራ አለ አውሎ ንፋስን ያጭዳል። ለዚህ ነው እህቶችና ወንድሞች በደንብ ልንጠነቀቅ የሚገባው። አይዘበትበትም። እግዚአብሔር ምን ማለት አይቀለድበትም። ካቺ በስውር ምንም አላረኩም ብለሽ ስትይ በአደባባይ ነው የምታጭዲው። ምን ማለት በስውር የለመንከውን በግልጽ ይሰጥሃል ማለት ምን ማለት ነው? በሩ ዘግተህ ይዘህ ማለቱ ነው አይደለም። ውስጥህ ያሰብካትን አደባባይ ላይ ታገኛታለህ፣ ደጋግማት እንጂ። አንድ ማታ የሆነ ነገር እያሰላሰልኩ እያሰላሰልኩ ሌባ ይሰርቃል ታውቃላችሁ። ፖሊስ ይዞት ረግጦት አፈር ድቤ አብልቶት ደብድቦት ታስሮ ወጥቶ ይሰርቃል። ለምን ብላችሁ አስባችኋል? ልምድ፣ በቃ habit ሆኗል። ልምድ። ለካ በእግዚአብሔር ቃል ጋር በጸጋው በጸሎት በመንፈስ ማለት ነው ስታሳልፉ ያ ነገር ልምድ ነው። ለካ የለመዳችሁት ነው ስብዕናችሁ። ይሄ ሌባ ስብዕናው ሌብነት ነው። ስለዚህ ያ ፊቱ የተገጣጠመ ነው፣ ምናምኑ እንትን ያለ ነው፣ የተደበደበ ነው። ተደብድቦ ወጥቶ እስር ቤት ገብቶ አመት ታስሮ ሲመጣ ሲወጣም ይሰርቃል። ለምን? ዱላ አይደለም የሚያስጠው፣ እሱ habit ኡ ነው፣ ልምዱን ነው መለወጥ ያለበት። ለዚህ ነው አንዳንድ ሕግ ተማሪዎች በእግዚአብሔር ቃል ላይ የተማሩ ይመስላቸዋል። ሕግ ነው፣ ሲደበደባሉ። ስለለመዱት ሕጉ በቃ አይ በረከት ነው ይላሉ። መከራው፣ ችግሩ፣ በሽታው ምኑ ሲፈራረቅ ሲደበድባቸው ለምን እንደተደበደቡ ሌባ ነህ፣ ሕግ ነህ። ሕግ ደብዳቢ ነው ወንድሜ። ሕግ ለሙሴ መች በጀ? ሙሴ መች ገባ ከነዓን? አትገባም፣ አትገባም። ተደበደቡ፣ ይደበደባሉ። በቃ እኔ ሕግ ያሳዝኑኛል። በቃ habit ነው መለወጥ ያለባቸው፣ ልምድ ነው መለወጥ ያለባቸው። እግዚአብሔር ይጠርጋል፣ ቤቱን ያጸዳል። እግዚአብሔር ልጁን ገሎታል። ታው በጸጋው ይግባ። አይ ጸጋ ጸጋ፣ አዎ ጸጋ ጸጋ ነው ብለው ለምን ዓለማዊ ምኞትን ክደን የተባረከውን ተስፋችንን እስኪመጣ ድረስ የሚያስተምረን ያዳንን ጸጋው ነው። እና በሕግ የሚኖሩ ሰዎች በምን ታውቋቸዋለህ? ይደበደባሉ። ህይወታቸው chaos አለበት፣ ጦርነት አለበት። ከዛ ምን ያሳብባሉ? ውጊያ ነዋ። ሁልጊዜ ስለምደበድበው ሰይጣንን ስለምቀጠቅጠው ዝም ብሎ በቃ አንዴ በሚስቴ አንዴ በልጄ አንዴ በአጎቴ ይጠልዘኛል ይላሉ። ኢየሱስን ቢጠልዘው ኢየሱስን ቢጠልዘው እሺ፣ ካልተጠለዘ ታዲያ መሪው ካልተጠለዘ እኔ ደቀ መዝሙሩ ለምን እጠለዛለሁ? የራሴ አስተሳሰብ ያስጠልዘኛል። የገባብኝ ኢየሱስን ስየው ነበር አለ ጳውሎስ። እንደ ተሳለ አርጌ ቁጭ አርጌው በ image ኣችሁ ውስጥ ከትቼው ነበር። ማነው አዚም ያደረገባችሁ? የአዚም መንፈስ። አዚም ትምህርት ነው፣ የህግ ትምህርት፣ የህግ ትምህርት ነው አዚም። ማንም ቃሉን አትታለሉ፣ እግዚአብሔር አይዘበትበት። ህግ እየዘራ ህጎች ነው የምታጭደው። ጸጋን እየዘራ ጸጋዎች ታጭዳለህ። በረከት እየዘራ ስለዚህ ነፋስን ከዘራ አውሎ ነፋስ ነው። ህግ አይወርስም፣ አያወርስም። አያወርስም። ሙሴ መች ወረሰ? 40 ዓመት ሙሉ ቢለፋ ቢያገለግል የሚወርሰው ኢየሱስን ብቻ ሲናገር ነው። ወደ ኢየሱስ ዞር ሲል ነው።
ሙሴ ደግሞ አለቱን መታው። ሁሌ የማነሳባችሁ እንዲገባችሁ ነው። በክርስቶስ ቀልድ የለም፣ በወልድ ቀልድ የለም። ልጅ ተደርገሃል፣ ወራሽ ተደርገሃል። አይ አንድ ቀን እግዚአብሔር ይመጣል፣ ትደበደባለህ። እግዚአብሔር መጥቷል፣ በልጁ ውስጥ ገብቷል። አማኑኤል መሆኑ ቀርቶ Christ is in me፣ የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው፣ በእኔ ውስጥ ነው፣ በአንቺ ውስጥ ነው። አሁን ውስጥህ ነው። ሊመራህ ፈቃደኛ ከሆንክ አትታለሉ። እግዚአብሔር አይዘበትበትም። ሰው የዘራውን ሰው የሚዘራውን ያንኑ ያጭዳል። ስጋዊ ምኞቱን ለማርካት የሚዘራ ከስጋ ጥፋትን ያጭዳል፣ መበስበስን ያጭዳል፣ decay ይሆናል። ማንም አያየኝም። ኧረ እባክህ ዮሴፍ ምልክት ነው። ኧረ ይሄ ሁሉ አይን በእግዚአብሔር ፊት ማለት እግዚአብሔር አካል የለውም ማለት መንፈስ አያይም ማለት አይደለም። ሰዎች ከሰዎች ልትደበቅ ትችላለህ። ከሁለት ነገር አትደበቅም። አንድ ከእግዚአብሔር፣ ሁለት ከህሊና። በቃ ህሊና ዳኛ ነው። አታመልጥም። ህሊና በንስሐ ብቻ ነው የሚነጻው፣ በደሙ ብቻ ነው የሚነጻው። በማባበል በመደባበስ አይደለም። ነኝ በቃ በድያለሁ። ስጋዊ ምኞቱን ለማርካት አገልግሎት ስጋዊ ምኞት ለማርካት ነው። ለመታየት ታይታ በቃ እሷ እንትን ተባለች ልትባይ ነው። የምታደርጊያቸው ለአንቺ ክብር ነው፣ ለጌታ ክብር። ለምን የምታደርጉትን ሁሉ ለጌታ ክብር አድርጉት ስለሚል አንተ የምታደርጋቸው ego ህን ለማርካት፣ ማንነት እንዲታወቅ፣ በቃ አንተ somebody እንድትባል፣ behind the motive ስጋዊ ምኞቱን ለማርካት የሚዘራ። አየህ፣ ሰው ለስጋዊ ምኞት ይዘራል። በቃ እንካ በቃ እንደዚህ ባረግላት፣ እንደዚህ ባረግላት፣ እንደዚህ በሚለው ማለት ነው። የስጋዊ intention አሉ አንዳንድ ሰዎች፣ እንደዚህ ባድርግ እንደዚህ ያደርጋለሁ። Calculism systematically system ያይዘረጋ የሆነች ነገር ለማድረግ በቃ የሆነች እንትን ለማለት ያደርጋሉ። አንዳንድ ሰዎች የሚያደርጉበት motive በቃ ለመታየት። ምን ቀስቅሶ ነው አንድ ነገር የምታደርገው? በምን drive ተደርገ ነው? ስጋዊ ምኞቱን ለማርካት የሚዘራ፣ ስለዚህ ዘርቷል እኮ ግን ስጋዊ ምኞቱን ለማርካት ነው እና የስጋ ጥፋትን ያጭዳል። መንፈስን ለማስደሰት የሚዘራ ግን ከመንፈስ የዘላለምን ሕይወት ያጭዳል። የዘላለም ሕይወት ሲባል ብዙ ሰዎች ምን ይላሉ? በቃ ዘላለም እሱም አይደለም። ቀጣይነት ያለው ሕይወት፣ ዘላቂነት ያለው ሕይወት በምድርም በሰማይም በዚህ ምድር ላይ success ሆኖ ያልፋል። በጎ ነገር ከማድረግ አትታክቱ። በቃ ሕይወታችሁ በጎ ነገር በማድረግ ላይ የተመሰረተ ይሁን። አትታክቱ። በጎ ነገር ለማድረግ አትታክቱ። አትታክቱ እህቶቼ፣ አትታክቱ። ለምን ነው አትታክቱ ያለን? ብዙ ክርስቲያኖች አድርገው መልካም በጎ ነገር አድርገው ምናምን መታከት ውስጥ ይገባሉ። ለምን? ለምንድን ነው? ተስፋ አልቆረጥን፣ ጊዜው ሲደርስ መከሩን እናጭዳለን። አይ ማጨድ ላይ አንዳንድ ሰው ይታክታል። በቃ ምን አልኩት፣ በቃ ለማጨድ እኮ ምንም እንትን አይቀረውም። አትታክቱ ያለው አየህ፣ የማጨጃው ጊዜ ደግሞ አንድ የሚያታክት ነገር አለ። ምን ማለት ነው? ሰብልህን ዘርተህ አይ በቃ ብሎ እንደዛው የሚቀጥለው ክረምት መጥቶ ፀሐይ ደብድቦት በስብሶ እንደማለት ነው። አትታክት፣ የማጨጃዋ ጊዜ አለች። አንዳንዱ ደግሞ ትዕቢተኛ ነው። ማጨጃዋ ጊዜ አይ አይ በቃ ምን ያደርጋል ለጌታ ብዬ ነው ያደረኩት፣ ውሸታም። የማጨጃው ጊዜ እግዚአብሔርም አይለቅህም። ምክንያቱም አንድ ትልቅ ሄክታር መሬት ላይ ዘርተህ ወይ አቮካዶ ዘርተህ ወይ apple ዘርተህ ወይ የትኛውን ፍሬ ዘርተህ አጭደህ እሺ አትብላው፣ አትሸጠውም፣ ለሌላው አትሰጠውም፣ ሰዎች እንዳይበሉትም ማድረግ እሱ መጥፎ ነው። አየህ፣ አትታክቱ፣ ለማጨጃውን ጊዜ እንዳዘነጉ፣ ለማጨድም Consciousness ያስፈልጋል ማለት ነው። ብዙ ሰው ማጨድ ላይ ይሰንፋል። አይ ምንም ምንም ይግደረደራል። No, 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 no፣ አትግደርደር። በጎ ነገር ከማድረግ አንተ ተስፋ ካልቆረጥን ጊዜው ሲደርስ መከሩን እናጭዳለን። ስለዚህ እድሉ ካለን ለሰው ሁሉ በተለይ ለእምነት ቤተሰቦች መልካምን እናድርግ። አያችሁ፣ በተለይ መልካምን እናድርግ እና እንዴት ባሉ ታላላቅ ፊደላት በእጄ እንደጻፍኩላችሁ ተመለከትኩ። ውጫዊ በሆነ ነገር ለመታየት የሚፈልጉ ሰዎች ትገረዙ ዘንድ ሊያስገድዷችሁ ይጥራሉ። ነገር ውጫዊ ብቻ performance church አሁን አያር ሰውየው ምን ይሁን ምን ይምሰል ግዴታ ምንም የለባቸው። በቃ ይመጣል። Choir ከሆነም choir ዘመርመር፣ ውጫዊ ነገር ላይ ብቻ ያተኮረ መሰረታዊ ያልሆነ ትምህርት performance ብቻ። ፕሮግራም ነበረ፣ ምን ነበረ፣ በቃ ደስ የሚል ጊዜ ነበረ እኮ፣ ምን ነበረ፣ በጣም አሪፍ ጊዜ ነበረ እኮ፣ ምን ነበር፣ የለም። ሰውየው ላይ ፍሬ አታይም። ብዙ ቅዱሳን ላይ ፍሬ አታይም። ፍሬ ሳይሆን ምሬት ነው የምሰማው። እግዚአብሔር ረስቶኛል፣ ጥሎኛል፣ በቃ የኔ ነገር አየህ፣ አይምሮ የተቀማ። ለዚህ ነው አይምሯችሁን ገንዘብ አድርጉ። ውጫዊ ነገር ላይ ተዉት። ውስጣዊ ነገር ምን ይላችኋል? ይህን ነገር የለሽም እኮ አንቺ። አየህ፣ አሳይቶ ነው የለሽም የሚልሽ። አለኝ ሁሉም ይበዛልኝም አለ የሚባለው። ይህንም የሚያደርጉት ስለ ክርስቶስ መስቀል እንዳይሰደዱ ነው። አየህ፣ ስትኖረው አንዳንዶች አንተ የምትኖረውን ኑሮ እነሱ እንዳይተቹ አንተ ላይ ይወርዱብሃል ማለት ነው። ሰው ላይ አትውረዱ። ብዙ ጊዜ ይህ ክርስቶስን ሕይወት እየመሰላችሁ ስትኖሩ ሌላው ስለሚኮነን አይለቅም። እንዳይሰደዱ ነው። እነርሱ በስጋቸው ለመመካት ሲሉ እንድትገረዙ ፈለጉ እንጂ የተገረዙት ራሳቸው እንኳ ሕግን የሚጠብቁ አይደሉም። ውጫዊ ነገር ላይ ብቻ focus የምታደርጉ ከሆነ ውሸት ነው። የልብ መገረዝ ነው ይላቸዋል። ነገር ግን ዓለም ለእኔ ከተሰቀለበት፣ አየህ፣ ነገር ግን ዓለም ለእኔ ተሰቅሏል በክርስቶስ፣ እኔም ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላው ትምክት ከኔ ይራቅ። Already ትምክት ከኔ ይራቅ። ዓለም ለእኔ ተሰቅሏል። የተሰቀለውን አላወርደው። Already እግዚአብሔር ላራራለት አትራሩ። እግዚአብሔር ለ ego ኣችሁ አይራራም፣ ይገለዋል። ለምን ለአሮጌው አዳም እግዚአብሔር ምሕረት አላደረገለትም፣ ገደለው እንጂ። ብዙ ሰው እንደዛ ይመስላል። No, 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 no። ለአሮጌው ቴዲ ምሕረት አልተደረገለትም፣ ተገለዋል። ምሕረት የተደረገ ለአዲሱ ሰው ነው፣ በምህረቱ ባለጠጋ ስለሆነ እንጂ ያኛው አሮጌው ተገለዋል። ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት፣ ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክት ከኔ ይራቅ፣ ከኔ የራቀ ይሁን። ስለዚህ ለአሮጌው ምኞቴ የምኞቴ እግዚአብሔር ወይ ፍንክች ጸሎቴንም የሚሰማው አይደለም። ለምኞቴ ብቻ እንትን የምል ከሆነ ለጠላት ጠላት ያገኘኛል ማለት ነው። ከዛ ያን ዘርዘራለሁ መበስበስ ያለ ጊዜያቸው። በቀደም ዕለት አንዱ ደውሎ የከሌን ስልክ ስጠኝ አለኝ። ዛሬ ስንት ዓመት የማውቀውን ሰው እኔ ስልኩን እስቲ ያፈላልግልሃለሁ አልኩት። ወደ ልቤ መጥቷል አለኝ እና ወደ ሀረር ደወልኩኝ እና ስደውል እከሌን ፈልጎት ነበር፣ ሙሉ አልበሙን እኔ የሰራሁትና አሳስቦኛልና፣ ውይ 3 ዓመቱ እኮ አለ። ምን ሆነ? ባጃጅ ውስጥ እኮ ህይወቱ አለፈ አለ። ከዛም በኋላ ደወልኩለትና እንዴ ምንድን ነው ያሳሰበ አልኩ። 3 ዓመት እኮ ካረፈ እንዲህ አለ እና ሰሞኑን ያሳሰበ ምንድን ነው? ወደ አንተ የመጣው ነገር እስኪ check አድርገው አልኩት። 3 ዓመቱ እኮ አለ። አልበሙን እኮ እኔ የሰራሁት በጣም ምናምን አለ። ያ ሰው ትንሽ ሸርታታ ነበር፣ ችግር ነበረ በወቅቱ። ዝም ብለው በቃ እና ለ ego አይራራለትም እግዚአብሔር። ለአሮጌው ሰው ከክፉ ምኞቱና መሻቱ ጋር ሰቀሉት አይደል የሚለው። ከኔ የራቀ ይሁን፣ መገረዝም ሆነ አለመገረዝ አይጠቅምም። የሚጠቅመው አዲስ ፍጥረት በቃ ነኝ ከማለት ነው የሚጀምረው። ከተደረግከው ነው የሚጀምረው። ሰሞኑ ስለምናየው ያኛውን ማንነትን ማወቅ፣ መገረዝም አለመገረዝም አይጠቅምም። የሚጠቅመው አዲስ ፍጥረት መሆን ነው። ይህ ትእዛዝ በሚከተሉ ሁሉ የእግዚአብሔር በሆነው እስራኤልም ላይ ሰላምና ምሕረት ይሁን። እንደዚህ አይነት ሰው ነው መገረዝ፣ ውጫዊ performance። እንደዚህ አይነት ሰው ነው በሰላም የሚኖረው። እኔ የኢየሱስ ምልክት በስጋዬ ተሸክሜያለሁና ከእንግዲህ ወዲህ ማንም አያስቸግረኝ፣ አያድክመኝ፣ አልሰማህም። መታ ስትቦጭቅልህ ስታማላ አቁሚ፣ ዞር በይ፣ ዞር በይ። ስለ አገር ስለ ሁኔታ no, no, no፣ አይመለከተኝም። ለአገር ቢሆን መጸለይ ብቻ ነው የተባልኩት። አድክመኝ፣ አታድክምኝ፣ አታድክምኝ፣ አታዝግኝ፣ አታዝግኝ። ማሎታኪያኖሳ ፕራቫሼካ ፕራዲያ፣ አታድክምኝ እህቴ፣ አትስሚ የኔ እህት፣ አትስሚ፣ አይጠቅሙሽም። መልካምን የማያካፍል ከሚያካፍለው ጋር ይከፋፈል ነው የሚለው። የሚማር ትክክለኛ ትምህርት የተማረ ሰው ሲያካፍል፣ ቃሉን ሲያካፍል፣ ሀሳቡን ሲያካፍል እንጂ ነገር ሲያካፍል አይውልም። Share የሚያደርገው ሁሉ የእግዚአብሔርን ነገር ነው። ገንዘቡን ሊሆን ይችላል፣ ያለውን ሊሆን ይችላል እንጂ ነገር አያካፍለውም። ለምን? እሱም ስለሚፈተን ያውቀዋል ማለት ነው። አንገትህን ዞር ብለህ አንድ ጊዜ ይህን ነግሬያችሁ እንደሆነ አላውቅም። አንዱ ካፍቴሪያ ቆሟል። ሀረር ነው። እኔ በዛ ጋር ሳልፍ ሲጋራው እየማገ ነው። እንዳላየ ብዬ ላጥ ብዬ አለፍኩኝ ማለት ነው። ምንም እያየሁት እኮ ነው። እሱ አንድ ሲጋራ ሲያጨስ እንዴት ነው ብዬ የሆነ ነገር ብል እኔ በአካል አጨስ ነው ነገ ማለት ነው። ዞር ብዬ ነው ያለፍኩት። እርዳው ብዬ በቃ ረሳሁት። እኔ ምን እኔ አልሞትኩለት። እንዴት ሲጋራ ትጠጣለህ? እግዚአብሔር ይገስጽ ብለው እኔ ፈንጂ ሳጨስ ነው የምገኘው ማለት ነው። ራስን ጠብቅ አይደል የሚለው። እዛ በዛን time አንዱ ዞን አስተባባሪ ነው እና ያየውና ይወርድበታል። እንኳን አጨስኩ እያለ ፊቱ እንዳውም ፊቱ ላይ ጭሱን። ከዛ ይሄው ሰው ለእኔ ይነግረኛል። ታዲያ ምን አገባህ አንተ አልኩ። እንደዚህ ነው መመለስ። ልጆችሽን ገርፈሽ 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 ልትሆን ትችላለሽ። ካልመከርሽ ደግሞ ለምን ገረፈችኝ ብሎ እልህ ውስጥ ነው የሚገባው ሰው። ሰውን በዱላ አትመልሰው፣ የበለጠ እንትን ታድርገው ይሆናል እንጂ ቢል ሰውን እግዚአብሔር በዱላ ሊመልስ መሬት ወጣ ብትውጣቸው ሰው አልመለስ አለው። እራሱ እግዚአብሔር ነው ብላችሁ እሳት አወረደ፣ የስማ ዝናብ አወረደ፣ ምድርን በውሃ አጥለቀለቀ። ሰው አይመለስም ወንድሜ፣ በደንብ እነግርሃለሁ። ሰው የሚመለሰው በፍቅሩ በክርስቶስ በጸጋው ብቻ እንደሆነ እግዚአብሔር አወቀ። የገዛ ክንዱ መድኃኒትን አመጣችለት፣ አደቀቀው ልጁን። በቃ እግዚአብሔር በፍቅር ብቻ እንደሆነ እግዚአብሔር እኮ ነው የምልህ። እግዚአብሔር ሰውን በዱላ እንደማይመለስ ገባው። እሳት አላወረደም። ሰዶም ገሞራ ምንም ሰው አይመለስም ወንድሜ። ውሃ በኖህ ሰው አይመለስም። መጽሐፉ ራሱ ሐዋርያት ሥራ ምዕራፍ 3 መጨረሻ ላይ ከክፋታቸው የመለሰ ራሱ ይባርካቸው ዘንድ ልጁን ሰደደው ይላል። እኔ ሁሌ የሚገርመኝ ቃል እየመለሰ ከምናቸው ከክፋታቸው እየመለሰ ይባርካቸው ዘንድ ብላቴናውን ሰደደው ይላል። ስለዚህ ሰውን በዱላ አትመልሰው። ትሞታለህ ብትለው ለምን አሁን አንድ ብን አልልም ነው የሚልህ። ለጊዜ ይንቦቆቦቃል፣ ከዛ ይበቃ። ለምን የሰው ልብ ተንኮለኛ እጅግም ክፉ ነው ተብሏል። በፍቅር ብቻ ነው የምታሸንፈው ሰውን። ሂትለር እኮ አለ እኮ፣ እኔ ይህን ሁሉ ጦር አዝምቼ ምን አድርጌ ምን አድርጌ ዓለምን ማንበርከክ አቃተኝ። አንድ አይሁዳዊ መጥቶ በፍቅር ህዝቡን አስከተላል። በቃ ኢየሱስ አየህ፣ በፍቅር በፍቅር ነው ሰውን መመለስ የምትችለው። ይጠርጋል ዘንድሮ ያ 2000 ዓመት አንዴ በወረርሽኝ፣ አንዴ በኮሮና፣ አንዴ በምን ሰው አይማርም። ሰው የሚማረው በፍቅር በጸጋ ብቻ ነው። ይህንን ጸጋ አስተምረው፣ ይህንን ጸጋ ስጠው፣ ይህንን ጸጋ አሳየው፣ ይህንን ማንነቱን ግለጥለት። ወይ ፈንጂ ነው። አየህ፣ ኢየሱስ በፍቅር 12ቱን እናንተስ መሄድ ትፈልጋላችሁ? No, no, no፣ እኛ የት እንሄዳለን? የት ትሄዳለህ? አንዴ ከያዘ ነግሬህ የለ ከዚህ በፊት ዕብራውያን 13 እሱ ራሱ ከቶ አለቀ። አንዴ ከያዘ ሙሴን የያዘው እግዚአብሔር አፈትብ ነኝ ይልቅ ውይ ያንተን ነገር አልሰማ፣ አፈትብ ነኝ፣ ደካማ ነኝ፣ እዚህ ውስጥ ገብቻለሁ፣ እኔ ቅሌን ጨርቄን አልሰማህም። እኔ ራሴን ነገር ነው የምሰማው። ሙሴ ትሄዳታለህ፣ አፈትብ ነኝ ትሄዳታለህ። ወዴት ትሄጃለሽ? ለዚህ ነው እኮ የትም ቦታ ብትገቢ የለቀቀሽ ይመስልሻል። በፍቅሩ ገመድ አስሮ ብትዋትች ከአባቱ ቤት የወጣውን ሰው እያየው ሴተኛ አዳሪ ቤት ሲገባ ምናምን ምናምን ሲል በቃ መስሎታል። Life እንደዛ መስሎታል። አፈር ከደቼ እስኪ በላ የትም አትገቢም። የእናት ሆድ ተመልሳ አትገባም። ምንም ውስጥ ብትገቢ አመጣሻለሁ አላት እስራኤልን። ከአስታሮት ጋር ከዛፎች ጋር አመነዘርሽ፣ እነሱን ዛፎች እቆርጣለሁ፣ ጣዖቶችሽን ገለብጣለሁ፣ አጠፋቸው። አንቺን ግን የራሴ ያደርግ የትም አትሄድም። ሙሴ አፈትም ነኝ፣ ኤርሚያስ ልጅ ነኝ። እኔ አይደለሁም። አሁን አንተ የምታወራውን አይደለም እግዚአብሔር የሚሰማው፣ ራሱን ነው የሚሰማው። እግዚአብሔር ቃሉን አክባሪ እንጂ ሰውን አክባሪ አይደለም። እኔ አልችልም። እስቲ ወንድ ደግሞ ጀግና አለች ደግሞ ጳውሎስ እግዚአብሔርን አገለግላለሁ ስትል መንገድ ላይ በጥፊቷ ምንድን ነው የምታሳድደኝ? ይብስብሃል፣ ስነ ስርዓት ለምን አታረግም አለው። እና ማን አንተ የምታሳድደኝ ነኛ? አሁን ቀቃ ነው የምትሆነው አለ። እንደዚህ እንዳሳደድክ ሰዎችን እንደገደልክ ዱላ ትጠግባለህ አለ። አገልግሎት በዱላ ማጥገብ አይደለ የተጀመረው? ዱላ እየጠገብክ ታገለግላለህ አለ። ምን በአምስት አንዳንድ ሲቀረው አምስቴ 39 ጊዜ ተገርፏል። በጅራፍ በዱላ ተደብድቧል። በድንጋይ ተወግሯል። ሀውካ በቃ ምንም አታመጣ፣ በቃ አልፈልግም፣ በቃ ይሄን ነገር ባላገለግል ብል no no፣ እኔ የኢየሱስ ክርስቶስን ምልክት በስጋዬ ተሸክሜያለሁ። ከእንግዲህ ምንም አያድክመኝ። ወንድሞች ሆይ የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን ብሎ ይጨርሰዋል። እየተደበደበ ሰውየው ለምንድን ነው ሲባል በቃ አንዴ ከያዘ ያስጨርሳል። እኔ በቃ ባልም አጣው ሚስትም አጣው፣ እስቲ ለምን አንዷን በቃ ወይ አንዱን ሄጄ ከዓለም አምጥቼ ላጠንጥጠው ሲል በጥብጦሽ በጥብጣ አናውዛ አጡዛ አጡዞሽ አናውዞሽ ከዛ መጨረሻ ላይ በክብር እንደ ዮናስ በክብር ማገልገል ስጀምሪ no እኔ አልሄድም፣ ነነዌ አልሄድም፣ ተርሴስ ወደ ተርሴስ ነው አመጣልኛ እግዚአብሔር። ከዛ በአሳ ነባሪ የአሳን ሽታ እናንተ ታውቁታላችሁ። በክብር አላገለግል ሲለው በመዝለግለግ በለሃጭ ለሃጭ በለሃጭ ነነዌ ትገለበጣለች ሲል እግዚአብሔር ቃሉን አክብዶ ሰው ንስሐ ገባ። ፀሐይ ላይ ደረቀ። ፀሐይ ሲያደርቀው ደግሞ እንደገና ቅል አመጣለት። ይኸው በክብር አታገለግልም። እየተዝለገለገ አሳ ነባሪ ሆድ ውስጥ አልበላ ብሎ ለአሳውም fast ሆነ፣ እሱም fast በምድር ልብ ውስጥ ቁጭ። እንዴት ተነፈሰ? እኔ እንጃ፣ እኔ እንጃ እኔ እንዴት እንደተነፈሰ የዚህ ሰውዬ ተነፋፈሰ። ግን የአሳ ነባሪ የአሳን ሽታ አሰብከው አሰብከው አሰብከው። አሳ እንኳ እንዴት አጥባው ዶሮ ለምን ዶሮ የሚታጠበው አየው ሲከረፋ በክርፋት። ዮናስ እና ጳውሎስ አንድ አይነት ህይወት ናቸው። ዮናስ እግዚአብሔር ለነነዌ ነው የላከው። ነነዌ አሕዛቦች ናቸው። ጳውሎስ ለአሕዛብ ነው የተላከው። ሁለቱ አንድ አይነት ህይወት።
ታምራት አሳየን ሲሉት ኢየሱስ ራሱ no no ከዮናስ በቀር የለም። ምን ማለቱ ነው? 3 ቀንና 3 ቀንና 3 ምሽት ሌሊትና ቀን በሰው ልብ በአሳ ነባሪ ውስጥ አደረ። የማን ምልክት? የኢየሱስ ምልክት። ኢየሱስ ሞቶ ነው ከተነሳ በኋላ አሕዛብ ሄዳ ነው። የዮናስና የጳውሎስ ምልክት አንድ አይነት ነው። ጳውሎስ የተላከው ወደ አሕዛብ ነው። ይሄም የተላከው ወደ አሕዛብ። ምን ልላችሁ ፈልጌ ነው፣ ምኑንም ዝብርቅርቅ ባለው ምድር ላይ የሚልካችሁ ሰዎች አላችሁ፣ ምናቸውም አይታወቅ። Be careful፣ ተጠንቀቁ። እግዚአብሔር ክብሩ በእናንተ ላይ እየመጣ ነው። እና ጳውሎስ የደበደበችውን ደብድባ ቅዱሳንን ስታስር ምናምን የመጥቸውን አሸከመዋ። ቢደበደብ አይሰማውም ሰውየው፣ ቢደበደብ አይሰማውም። ገለውት ሄዱ ሲባል እሱ ተነስቶ አራግፎ ይሄዳል። ለምን? ልክ ሲሞት ሶስተኛ ሰማይ ላይ ነጥቀዋል እግዚአብሔር። ሬሳ ይቀጠቅጣሉ። ልክ ሬሳ ቀጥቅጠው ሲሄድ ሬሳ አይደማም። ሬሳ ይቀጠቅጣሉ፣ አይሰማውም። ሲሄዱ ጳውሎስ ውስጥ የትንሣኤ ኃይል ይመጣና ይገባበታል። ሌላ አይነት መዓት አይነት ህይወት አለ፣ level አለው እና የትም አታመልጭም። ጳውሎስ የትም አታመልጥም አለው። ኤርሚያስ የትም ሙሴ የትም አታመልጥም፣ አታመልጥም። ያዕቆብ አታመልጥም። አንዴ ሊያ፣ አንዴ ራሄል፣ አንዴ ማጭበርበር፣ አታመልጥም። መጨረሻ ላይ እድሜው እንትን ካለ በኋላ ካልባረከኝ በቃ እሱን ነው የምፈልገዋ። አሁን በረከት ገባ። አዎ። በረከት 12 ልጅ እንዳልሆነ ገባ። አዎ። በረከት አራት ሚስት እንዳልሆነ ገባ። አዎ። በረከት ከብት እንዳልሆነ ገባ። አዎ። በረከት ቤት እንዳልሆነ ገባ። አዎ። በረከት ማን ነው? ማንነት ነው። በቃ ማንነትን ቀየርኩት። ከዛሬ ወዲያ እስራኤል ትሆናለህ፣ እስራኤል ትባላል። አየህ፣ በረከት ማንነት ነው። በረከት identity ነው፣ ማንነትህ ነው። እኔና እናንተስ ተባርከናል። ባርከኝ የምንለው አምላክ የለንም። በመንፈሳዊ በረከት ሁሉ የባረከን ልጅነት ተሰጥቶናል። ጽድቅ ተሰጥቶናል። ቅድስና ተሰጥቶናል። መሰጠት ብቻ ማንነታችን ነው። ጸድቃችኋል፣ ታጥባችኋል፣ ተቀድሳችኋል። ባለጸጋ በነገርም በእውቀትም ሁሉ ባለጠጋ ተደርጋችኋል። አድርገኝ አበልጽገኝ። አንድ ቀን ሲባርክ ሰሞኑ ከእግዚአብሔር ጋር በቃ ሙግት ላይ ነኝ። ምንድነው ሙግት ላይ? ተባርካ እንደተባረክ መኖር፣ እሱን እንማራለን። እንደተባረከ መኖርና ሊባረክ የሚኖር አንድ አይደለም። አዲሱ ኪዳን ምንም እግዚአብሔር ያስቀረው የለም። ጌታ ባርከኝ፣ ኪሴ ውስጥ ምንም የለም። ምንድን ነው ሰጠው እኮ ምን ሰጠኝ? ልጅ ሆኗ። ልጅ ውስጥ እኮ ሁሉ አለ። ልጅ መንዝረው እንጂ ያሁን ሰማይ ምንም የለም። ሰማይ ምንም የለም። እግዚአብሔር ምስክር፣ ሰማይ ቤንዚን የለም። ሰማይ ነዳጅ የለም። ሰማይ ምንም የለም። ሰማይ ምንም ነገር የለም። ሰማይ ምንም የለም። ሁሉን ሰጥቶናል። ያን ደግሞ የሚያቀናብረው ያን ደግሞ የሚያስተካ መንፈስ ቅዱስ በውስጣችን ነው። ጠይቁት፣ እሱ ከእሱ ጋር ጨርሱ። ለዚህ ነው አይምሯችሁን ገንዘብ አድርጉ። አይምሮ ገንዘብ የሚሆነው እንደዚህ ነው። እንደማላመልጠው ሲገባኝ ወገኖቼ ነግሬያችሁ የለ ከእናቴ ማህፀን ጀምሮ ሰልፉ የ2 ወር የ3 ወር ልጅ ሲሆን ሳሙናና ጥቀርሻ ተጠጥቷል። ያልገጨ ሳይክል ገጭቶኛል፣ ጋሪ ገጭቶኛል፣ መኪና ገጭቶኛል፣ ባቡር ተገልብጧል ብያለሁ። በቃ አልፈል ምን እምቢ አየት በቃ የትም እንደማልሄድ ሲገባኝ በቃ እጅ ሰጠሁ። የትም አታመልጥም፣ የትም አታመልጥም። Back አድርገህ ስትመጣ 32 ጥርስ ይዘህ ከሄድክ ስትመጣ አራቱ ረግፎ ልታገኘው ትችላለህ። ጥርስ ለምሳሌ ነው ያልኩህ። ብዙ ነገር አጥተህ ትመጣለህ፣ ግን አታመልጥም፣ አታመልጥም። ብርት ብለህ ሄደህ ጭልም ብለህ ትመጣለህ። ወኪ ብለህ ወጥተህ ቆርኪ ሆነህ ትመጣለህ። አታመልጠውም። ግንስ ታዲያ የጸጋውን ትምህርት ቁጭ ብለህ አትማርም? እኔ እኮ እንማር ስልህ እንበልጽግ፣ እንለምልም፣ ከፍ እንበል፣ አምላካችን እንምሰል፣ በደስታ እንኑር፣ በረፍት እንኑር፣ በሙላት እንኑር፣ እየባረክን እንኑር፣ እየሰጠንን። እሱ ነው ትምህርቱ። ትምህርቱ ይሄ ነው። እየቀፈሉና እየተቀፋፈሉ እየፈለፈሉና እያንጫለሉ መኖር ምን ያደርግልሃል? ሁሉም ይደርሳል ካንተ ኋላ፣ ካንተ ኋላ፣ ያኛውም ይደርሳል ካንተ ኋላ፣ ካንተ ኋላ። ካስቀደምከው ግዴታ ነው። አንተ እኮ ማስቀደም አቅቶ መቅደምም አቅቶ እዛው ቆመሃል። ወይ ያኔ ህይወቴ ይላል አንዳንድ ሰው። ወይኔ ክርስትና ያኔ እኮ በቃ በጣም እኮ አባቴ ፊት በቃ የገንዘብ ከመምጣቱ በፊት ማን ከለከለ? አሁንስ አየህ የጨረስክ መስሎ ነው። ክርስትና የሚያልቅ አይደለም፣ የሚቀጥል ነው። አይምሮህን ገንዘብ አድርገው የሚጫወትብህ እሱን ነው። የዚህ ዓለም አምላክ የማያምኑትን አእምሮ አሳወረ። ሰይጣን የሚያደርገው አይምሮህ ላይ ነው ጨዋታው። Mirage ታውቃለህ? Mirage ማለት ልክ ወደ አስፋልት ስትሄዱ ሩቅ አስፋልቱ ላይ ያለ ውሃ ይመስላል፣ ስትጠጋው የለም። ሰይጣን mirage ነው ያለው። Mirage ያውልሽ እኮ በቃ አገኘሽው፣ ጠጋ ስትይ አሁን ያውልሽ እኮ እንደዛ እያደረገ mirage ይገልሃል። እግዚአብሔር አይለቅህም። እኔ በህይወት አይቼው አይለቅ ወይ ጉዴ! አይለቅህም፣ አይለቅህም። ተወኝ ምትል አይ ወይ እሱ ራሱ አልለቅህም ነው ያለው። እኔ በቃ አልፈልግህም፣ በቃ እስቲ ወንድ፣ እስቲ ወንድ፣ እስቲ ወንድ አይለቅሽም። የሚለቅሽ ይመስልሻል? ለዛ ነው ስለሚነሳ ጻድቅ ሰባቴ ይወድቃል፣ ሰባቴ ይነሳል። አይ የሚወድቀው ጻድቅ ነው፣ ኃጥእ አይደል። ኃጥእማ ወድቋል፣ ሞቷል እኮ። ጻድቅ ግን ይወድቃል፣ ግን ይነሳል። የሚነሳውን ጻድቅ አጨፍጭፈው ነው። አሁን ሲነሳ ታፍራለሃ። ማን አፈረ? ሉቃስ 15 ላይ ቤት ውስጥ ቁጭ አለ፣ ሶፋ ላይ ቁጭ፣ አልጋ ላይ የሚገላበጥ ግን ባሪያ ሰራተኛ፣ በጣም hard worker የሆነ ወንድም አለ ቤት ውስጥ፣ church ውስጥ hard worker ኦች እኮ አሉ እኮ። Who care? ስለ አባታቸው ግድ የላቸው። ይሰራሉ፣ ያገለግላሉ፣ ይደክማሉ። በቃ ምን እንደሚጠብቁ ግን አያውቁትም። Slavery mentality፣ የባርነት አስተሳሰብ። ቀን ከሌሊት ቢሮ ነው። በቃ ምንድን ነው ለምን ታደርጋለህ ስትሉ እንደ ለጌት who care አባታቸውን አያውቁትም። ላባደር ወዛደር ናቸው። እግዚአብሔር ጸጋደር እንጂ ላባደር እና ወዛደር ልጅ የለው። መጣ ገንዘቡን አባክኖ ሲመጣ እቅፍ እረዱለታል። ወዛደር ያመረተውን ወዛደር ምን ይባለው ኤልፎራ ያደለበውን በላለታ። እንዲህ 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 ያለ ምን ነው ሲባል ኧረ ያደለብኩትን ታርደዋለህ እና ለማን ያረድከው? ለማን ያደለብከው? ለማን ነው እንደዚህ ወጠምሻ ያስመሰልከው? ይህን ፍሪዳ ለእኔ ነው፣ ለእኔ ነው፣ ለአንቺ ነው እህቴ። ይልፉ እነሱ፣ ይጣሩ እነሱ፣ ይጋሩ እነሱ። አንቺ በጸጋ ኑሪ፣ በረፍት ኑሪ፣ በሰላም ኑሪ። ምን አታገለሽ አንቺ? ምን አታገለ አንተ? ይሄዳል ያደልበው፣ ያወፍረው፣ ያስባው፣ አንተ ነው የምትበላው። አስተሳሰብ ግን ወሳኝ መሆን አለበት። አስተሳሰብ ወዴት? ልጁ ወደ አባቱ አይደለም መጀመሪያ የተመለሰው፣ ወደ ራሱ ነው። ወደ ልብሽ ተመለሽ። አይምሮሽን ማንም እንዳይቆጣጠርሽ አይምሮሽ ላይ ቆም በይ። በእግዚአብሔር ቃል ራስሽን አድሺ። ሐሳብሽን፣ አስተሳሰብሽን ገንዘብ አድርጊው። በእግዚአብሔር ቃል መሰረት፣ በእግዚአብሔር ኃይል፣ በእግዚአብሔር ቃል ቃኚው። ከዛ ለፊውም ገፊውም የሚሰራው ላንቺ። ምንም አትታገይ። ትግል አይደለም ክርስትና።
ክርስትና በጌታ ማረፍ ነው። ክርስትና የእግዚአብሔርን ድምፅ መስማት ነው። ክርስትና ከእግዚአብሔር ጋር መጨረስ ነው። ያዕቆብን አይተዋል፣ ይስሐቅን አይተዋል፣ አብርሃምን አይተዋል። ለሁሉም የሚሰምርለት ይስሐቅ ብቻ ነበር። ሚስት ይሰምርለታል፣ ሲቆፍር ውሃ ይወጣለታል። ረሃብ ሆኖ ወደ ግብፅ ሲወርድ no አትውረድ ይለዋል። እዚሁም 100 እጥፍ ዝም ብሎ ይሳካለታል። ምንድን ነው? ለምንድን ነው ለያዕቆብ እንደዚህ ያልሆነው? ለምንድን ነው ለአብርሃም ያልሆነው? ለምንድን ነው ለይስሐቅ የሆነው አትልም። ይስሐቅ እሺ ነው በቃ፣ ሌላ አያውቅልህም። ልረድህ እሺ፣ ሚስት ይመጣልሃል እሺ፣ ሲለፋት ይስሐቅ ምሳሌ ነው። ኢየሱስ ምሳሌ ነው። የኢየሱስ ምሳሌ ነው። ሁሉም ከእግሩ በታች አስገዛለት። ለምን? ስለታዘዘ። ራሱን ባዶ አደረገ፣ ያውም ለመስቀል ሞት የታዘዘ ሆነ ይላል። እግዚአብሔርም ያለ ልክ ከፍ ከፍ አደረገው። ለካ ይስሐቅ እሺ ነው። በቃ እኔ እናንተ ሁለት ነገር አሜንና አዎን። እሺ ልጅ ነህ አሜን፣ ወራሽ ነህ አሜን፣ አሸናፊ ነህ አሜን እንጂ ያው ኃጢአተኛ ነህ አልአሜን፣ ወራሽ አይደለም አልአሜን። በቃ አሜን ነው የሚባለው። አብርሃም አቤት አበዛሃለሁ፣ እሺ። ዘርህ እንደ ከዋክብት አደርግሃለሁ፣ እሺ። ኬጡራ ጋር ውልድ፣ አጋር ጋር ውልድ፣ ሳራ ጋር ውልድ። በቃ ኪዳን ነው። ኪዳንና ክዳንን ለይ እንጂ አንተ አሜንና አዎን ነው። ድናችኋል፣ አሜን። ጸድቃችኋል፣ አሜን። ምን አዋጣ? ምንም። ኢየሱስ ያዋጣል። ይሄ ነው እኮ የሚከብደው። ትንሽ ነገር ሰው ቀላል ነገር ስለሚከብደው ነው እኮ ክርስትና እንደ እንትን የሚሆንብህ። እንደዚህ ነው በቃ ህይወት። ተቀድሳችኋል፣ አሜን። ተባርካችኋል፣ አሜን። ጸድቃችኋል፣ አሜን። እንዲህ በአሜን፣ አዎ በአሜን። ጠንቋይ ቤት ሄደህ ሌላ ነገር አታደርግም። አሜን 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 እንደምትለው ሌላ ምን ትላለህ? እንዲህ መንፈሳዊ ዓለም እንደዚህ ነው የሚሰራው። ትግል አይደለም መንፈሳዊ ዓለም። በቃ የተደረግከውን አሜን ብሎ በዛ ነገር መመላለስ ነው። አቤት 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 አቤት! ይህን እያስተማርካቸው ሌላ ትምህርት ውስጥ ድንቅር አለ። አቤት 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 አቤት! ይህን እያስተማርኳቸው መንፈስ ቅዱስ ሌላውን እየጠቀጠቀኝ ነው። እንደዚህ ልክ ተከሻ ታውቃለህ፣ መጠቅጠቅ ተከሻ ይባላል በኦሮምኛ። እየተከሰኝ ነው። በቃ አባቴ እወድሃለሁ። ትግል ነው። አሁን እየታገልኩ ነው። እኔ እየፈሰስኩ ነው። ህይወት መፍሰስ ነው። እህቶቼ ነው እንደዚህ አይነት ህይወት አይሻላችሁ? አብርሃም ምን አለ? ምንም ትወርሳለህ፣ እሺ፣ አበዛሃለሁ፣ እሺ፣ ልጅ እሰጥሃለሁ፣ እሺ። ያዕቆብ ጋር እንሂድ። ታላቅ ለታናሹ ይገዛል የተባለውን ኪዳን እሱ በራሱ ይታገላል። ማነህ? አቤት። እስቲ ምስር ወጥ አብላኝ፣ ብኩርና ሽጥልኝ። አባትየው ጋር ይመጣል። ማነህ? ያዕቆብ ኤሳው ነኝ። ለበረከት ማታለል። ህይወቱን በሙሉ እየታለለ ኖረ። አታታለ ወንድሜ፣ ተሰጥቶታል እኮ ማንነት 12 ነገር ከእሱ እንደሚወጣም ግን በራሱ መንገድ እና እድሜ ምን ያህል ነው ሲለው እጅግም ጥቂትም ክፉም ሆነብኛል። ስታታላ የእድሜ ነው የምታረዝመው። ተሰጥቶሃል እኮ ማታለል እኮ አይጠበቅብህም። ይህ እኮ ማታለል አይጠበቅበትም። ታናሽ ለታላቁ ይገዛል ተብሏል። ያዕቆብን ወደድኩ ኤሳውን ጠላው ተብሏል። ምንም መታገል አያስፈልገውም። መጠላት ያለበት ማን ነው? ያዕቆብ። ግን ኤሳው ተጠላ። ለምን? እኔ ወደድኩ፣ ምን አገባችሁ አለ እግዚአብሔር ራሱ። ያዕቆብን ወደድኩ ኤሳውን ጠላው፣ ምን አገባችሁ አለ። በቃ ተወደሃል። እንደ ተወደድክ እኮ ኖሮ እኮ መባረክ ሲችል ሰውየው አመቱን አፍዳውን ሲበላ ላባ ሲያታልለው፣ ሚስቱ ደግሞ ልጅ ካልሰጠኝ እሞታለሁ እያለች ስታስፈራራው ስትሞት፣ ልጁ ደግሞ ያልታረደውን ታረደ ብሎ እንዲችው በ fake ህይወቱ ምስቅልቅል ወጣ። ለትምህርታችን የተጻፈው በ fake ምስቅልቅል እንዳትወጣ ቃሉን እየነገርኩ ነው። አሜን ብለህ relax እያረክ አትኖርም። Abstract ለዚች ዓለም abstract እየሆንክ አትኖርም። ትግል አይጠበቅብህም። አሜን አዎን እያልክ መኖር አይሻልህም? ወንድሜ እህቶቼ፣ ለምን ትታገያለሽ?
አንዷ ባል ካልሰጠኸኝ አለች። በራሷ መንገድ ሄደች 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 ሄደች፣ አገባች። ከሱ ጋር ስትኖር ስትኖር ሰውየው ገዊሳ በቃ የማይበስል ከ20 ዓመት በኋላ በሰለ። ያን ያህል ብትጠብቅ ከ20 ዓመት በኋላ ይሰጣት ነበር እኮ። ሰውየው ከ20 ዓመት በኋላ በሰለ። በቃ አሁን ጥሩ ነው አለች። በዱላ ከምትበሲ ምን አለ በቃል ብትበሲ አይሻልም? በፈሊጥ ብትማሪ አይሻልም? በፍልጥ ከምትማሪ። አንዳንዱ በፈሊጥ አይገባውም፣ በፍልጥ ይገባዋል። ወይኔ ደግ አደረገ ትላለች ደግሞ እኮ ያ ጊዜ ይበለኝ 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 የቀማኝ ይበለኝ በቃ ከዛችሁ ትስማሚያለሽ፣ በዱላው ትስማሚያለሽ። ይበለኝ ይበለኝ ይበለኝ። ኧረ እግዚአብሔር እወድሃለሁ፣ ምን አይነት አምላክ ነህ! እና በፈሊጥ አልገባሽም፣ በፍልጥ ይገባሻል። ብዙ ሰው በቃ ሕጉን ይዞ በቃ እግዚአብሔርን ለማስደሰት ይታገላሉ። እግዚአብሔር ደስ የሚሰኘው አንተ ሌሊቱን ሙሉ ስትጸልይ ነው ይለዋል። አንዱ እኔ ሌሊቱን ሙሉ 40 ቀን ገብቼ ነው። ከዛ የ40 ቀን ይገባል የለም ሌሊቱን ሙሉ ምሪትና ምሬትን ላይ መርህና ምሪትን ትላንት አስተምሬያችኋለሁ። መርህ ለሁሉም ሰው ይሰራል። ምሪት ግን ለእያንዳንዱ ለብቻ ነው። በመንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ማለት ቴክነን አለ ነግሬያችኋለሁ። ኒፊው አለ፣ ሆዮስ አለ። የበሰሉ ልጆች በመንፈስ የሚመሩ ምሪት ለበሰሉት የሚሰጥ ነው። እየበሰልክስ በምሪት ነው የምትኖረው፣ በምሪት ነው የምትገባው፣ በምሪት ነው የምትወጣው። መርህ ግን ለሁሉም ይሰራል። አሁን እዚህ ቤት የምንማረው ምንድነው? መርህ እንዴት እንደምንበለጽግ፣ እንዴት እንደምንለመልም፣ እንዴት ከፍ እንደምንል፣ እንዴት እንደምንበዛ፣ እንዴት በቃ የእግዚአብሔር በቃ መፍሰስ ማለት ነው እንጂ መፍዘዝ ማለት አይደለም። ለዚህ ነው አንዲት time ላይ ስለ ሕግ ማልነግርህ። ለዚህ ነው እንዲህ ስታደርጊ no መርህ ነው የምነግርህ። ይሄ መርህ ደግሞ ለሁሉም ይሰራል። ያን መርህ ነው የምነግራችሁ። ማንም አይነግርህም። እግዚአብሔር ምስክሬ ነው። ማንም አይነግራችሁም። ሂዱ፣ check አርጉ፣ ፈልጉ፣ መርምሩ፣ እዩ፣ አሰላስሉ፣ ፈትኑ። መርህ አይነግሩም። ተመላላሽ ታካሚ ነው የሚያደርጉ። ተመላላሽ ታካሚ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። ጥሩ ነው፣ ደስ አትልም? ግን ምንም ፊቱ በርቷል። ኢየሱስ ነው። እኔን ያየ አብን አየ አለ። ዮና አሳየን ፊት ሙሴ አሳየኝ ሲለው ፊቴን አታይም ጀርባዬን ታያለህ። ለምን ሲባል ፊቴ የሚታይበት ዘመን አሁን አይደለም። ያ ዘመን የነማ ዘመን ነው? የነ ቴዲ ዘመን ነው። የነ ዳኒ ዘመን ነው። ሙሴ ያላየውን አንተ አይተሃል። የነ ለምለም ዘመን፣ የነ ሪች ዘመን፣ የነ ቲጂ ዘመን፣ የነ አሜዝግ ዘመን፣ የነ መኑካ ዘመን። ይህ ዘመን ፊቱን ያኔስ ሙሴ አይታይም፣ ብሉይ አይታይም። ለምን? ልጅ አይደለማ። ሙሴ ሎሌ ነው፣ ባሪያ ነው። ከሙሴ እንደምትበልጥ አታውቅም። ከአብርሃም እንደምትበልጥ አታውቅም። እኔ አይደለም ብለው መጽሐፉ። እነሱ ስለ እነሱ ሳይሆን ስለኛ አንዳች የሚበልጥ ነገር አይቷልና። ለምን ልጅ አለ። እኛ ልጁን ያየነው እኛ ልጆች ነን። አብርሃም ልጅ አይደለም። በቃ ይሄ ይግባ። አንተ ወራሽ ነህ። አብርሃም አልወረሰም። አብርሃም የወረሰው land ነው፣ አካባቢ ነው፣ ሰፈር ነው የወረሰው፣ አገር ነው የወረሰው። አንተ እግዚአብሔርን ነው የወረስከው። ሙሴ ደግሞ ሕግ ደግሞ አልወረሰም። አብርሃም የሕግ ዘመን አልነበረም፣ የተስፋ ዘመን ነው። ስለዚህ ወረሰ። ትወልዳለህ አለው፣ ወለደ። የአብርሃም መውረሱ ምንድን ነው? የሚወርሰኝ የለም ነው። አብርሃም አውራሽ ነው፣ ወራሽ አይደለም። አብርሃም የእግዚአብሔር ምሳሌ ነው፣ አውራሽ ነው። በአብርሃም ዘመን ሕግ አልነበረም። ሕግ በሙሴ ዘመን ነው። ሙሴ ደግሞ አልወረሰም፣ አላወረሰም። ለምን ሊያስተምር ፈለገ? ተስፋ። አብርሃም የተስፋ ዘመን ነው። ሙሴ የሕግ ዘመን ነው። ሕግ አያወርስም። ተስፋ አወረሰ ለይስሐቅ። አብርሃም ዘመን ነው። ይስሐቅ በኢየሱስ የይስሐቅን አይተዋል። ከአባቱ የወረሰው ምንም ሳይለፋ፣ ያዕቆብ ደግሞ ሲለፋ ታየዋል። ከዛም በኋላ ነው ሙሴ ሕግ አያወርስህም ነገረ እኮ። አብርሃም የተስፋ ዘመን፣ ይስሐቅ ወረሰ። ያዕቆብ ደግሞ ምንም ሳይወርስ ቃል ወረሰ። ያዕቆብ ከአባቱ አስተፍቶ ግን መጀመሪያም የነበረውን የሰጠው፣ ያልነበረውን አይደለም። እህቶቼና ወንድሞቼ፣ አሁን ሊያወርሳችሁ ለሚችል አይደለም ነው ጳውሎስ፣ እኔ ሄዳለሁ፣ በመካከላችሁ ተኩላዎች ይገባሉ፣ ግንስ ርስትን ሊያወርሳችሁ ለሚችል ለጸጋው ቃል አሳልፌ የሰጠኋችሁ። አሃ፣ ርስትን የሚያወርስ ለካ ምንድን ነው? የጸጋው ቃል። ርስት የሚያወርሰው የጸጋው ቃል ነው፣ የሕግ ቃል አይደለም። የሕግ ቃልማ ርስት ሳይሆን ድቁስ ነው የሚያደርግ፣ እንዳትነሳ ነው የሚያደርግ። ጸጋው ነው የሚያወርስ። ስለዚህ ለዚህ ነው ገንዘብ አድርጉ ሀሳባችሁን። እንዲህ ነው የሚሰራው መንፈስ ዓለም። መንፈስ ዓለም የሚሰራው እንደዚህ ነው። የመንፈስ ዓለምን አሰራር መርህ ነው እያስተማርኳችሁ ያለው። እንዴት አየኸው? Check it። እኔ ላይ approve አድርጌው አይቼው ልታስለቅሰኝ፣ ልታሳዝነኝ፣ ልታስኮርፈኝ አትችልም። ያው በእግዚአብሔር በሕያው በአምላክ ፊት ነው። Check me. Prove me። እኔ አየሁታ ሲሰራ አየሁት። Still now በዚህን ሰዓት እንኳን ሲሰራ አየሁት። አሁን እኮ ነው የምላችሁ፣ እናንተን እያዋራችሁ ሲሰራ እያየሁት ነው። ይሄን ህይወት ነው ማካፍላችሁ። ሁሉም ይበልጣል፣ ከሁሉም ይበልጣል የእግዚአብሔር ቃል፣ የእግዚአብሔር ቃል ሁሉንም ያሸንፋል። የእግዚአብሔር ቃል፣ የእግዚአብሔር ቃል ያወርሳል፣ ያወጣል፣ ያገባል። ቫሎባራ ላቫሽካ ቴምባ የሚሰራ ቃል፣ እኔ የምናገረው ቃል አለ ኢየሱስ ሕይወትም ነው መንፈስም ነው። ሕይወታችሁ ላይ መንፈሳችሁ ላይ ተጽዕኖ ካላመጣ አፍርጡት። የትኛውንም ትምህርት ከለመድሽው ውጪ። እግዚአብሔር የሚባላ እሳት ነው ከሚባል ውጪ። እግዚአብሔር ፍቅር ነው ከሚባል ውስጥ ግቢ። አንድ ጥቅስ ይዘሽ ቴዎሎጂ አትስሪ። አንድ ጥቅስ ላይ አይመሰረትም ህይወት። የሚያስፈራራ የሚያስፈራራ ጥቅስ እየፈለጉ የሚሰብኩ ሰዎች አላየም? የሚያስፈራራ የሚያስፈራራ እና ምንድን ነው ስትል ህይወታቸው በፍርሃት የተሞላ ቡካታሞች ናቸው። ፈሪ ፈሪ አገልጋዮችን በምን ታውቃቸዋለህ? ያስፈራራሉ። ሰው ፈሪ ናቸው። ሰው ያስፈራራሉ። ቡካታም ያደርጉታል ጉባኤውን ራሱ። ኢየሱስ ጌታ ነው። እንበልጽግ፣ እንለምልም። እድሉ መጥቷል። እግዚአብሔር እድሉን ሰጥቶናል። ኑ ከፍ እንበል። ኑ በጸጋው መኖር ይሁንልን። ኑ እንሳቅ። ለመሱ ነው እኮ ያለው። እኔ እኮ አላልኩም። በጌታ ደስ ይበላችሁ፣ ኑ እንደሰት ነው እኮ ጌታ እኮ። በእኔ ደስ ይበልና ና በእኔ ተደሰት። በጌታ ደስ ይበላችሁ ማለት ኑ በእኔ ተደሰቱ ነው። ሌላ እኮ አይደለም። ባለጸጋ ተደርጋችሁ ኑ በእኔ በልጽጉ ነው። ወራሽ ሆናችኋል፣ ኑ በእኔ ውረሱ ነው። ሌላ እኮ አይደለም። ኑ ና ና እኔ የኔ መልክ ላሳይና ሳቅ፣ እየተደሰትክ ኑር፣ እያረፍክ ኑር። ሸክማችሁ የከበደ አለ፣ ኑ በረፍቱ ኑሮን ያሳርፌ ና ላሳርፈ ነይ ላሳርፍሽ የኔ ልጅ። እንደዚህ አይደለም እኮ ህይወት፣ እንደዚህ አይደለም። እኔን አይተሽኛል በምድር ስመላለስ አለ ኢየሱስ። ስጨነቅ አይተሽኛል፣ ሳጣ አይተሽኛል። ለብዙዎች ስቆርስ፣ ለብዙዎች ስቆረስ፣ ለብዙዎች ስባርክ፣ ብዙዎችን ስፈውስ፣ ይሄ ህይወት በአንቺ ይደገም። እኔ እንደዚህ ነው የሚኖረው፣ እንደዚህ ነው የ life style ኡ፣ እንደዚህ ነው። ዓለም የማትጠብሰውን አምስት እንጀራና ሁለት ዓሣ ዓለም የማትጠብሰውን ጠብሶ አሳያቸው። መንፈስ ዓለም ጠብሶ አበዛው። ወይን ጠጅ እንደዚህ አይጠመቅም፣ እንደዚህ አይደለም። መንፈስ ዓለም ወይን አለ። እና ዝም ብላችሁ ውሃ ሙሉት፣ ቃል ነው የሚለውጠው። በሉ ቅዱና ስጧቸው። መንፈስ ዓለም አለ። አንተ አላየኸውም ማለት የለም ማለት አይደለም። እኔ ያየሁትን ነው የምነግርህ እኮ። የሚዳስሰውን መጨበጥኩትን እየቀመስኩት እየዳሰስኩት እየኖርኩበት እየተዝናናሁበት enjoy እያደረግኩበት እየኖርኩበት ነው። የዳሰስኩትን ነው የምነግርህ። መንፈስ ዓለም አለ። Colorless እና tasteless የሆነውን colorful እና tasteful የሚያደርግ ይሄ አይምሮን አድሰው። ሌላ ዓለም አለ። Plane ን ወደዚህ ያመጣው አይምሮ ነው። ሞባይልን ያመጣው አይምሮ ነው። ካልታየው ዓለም ነው የታየውን ይዘው የመጡት። ጋላክሲ የዲያቆን ስም ነው ወንድሜ። ፓስተር church ውስጥ የጋላክሲ አያለው፣ ከዋክብት አያለው። ጋላክሲ የሚባል company ትከፍታለህ። ጋላክሲ የሰው ስም ነው። አንተ አሁን smartphone ጋላክሲ ስትይዝ የዲያቆን ስም ነው። እግዚአብሔር በ holistic ነው የሚያምነው። ኢትዮጵያዊስ በ holistic አያምንም። በቃ በምድር ብንጨነቅም በሰማይ የት አይተው ነው ተጽፎ አምነህ አይደል? ይህንን ስለምን አታምንም? ይህንን ስለምን አታምንም? ያልታደሰ አይምሮ አያምንም። ካላየ ካልዳሰሰ። ያው እኛ አምነን እያየነው ነዋ፣ enjoy እያደረግን። እግዚአብሔር የተባረከ ይሁን። አይ መንፈስ ቅዱስ፣ አይ መንፈስ ቅዱስ፣ አይ መንፈስ ቅዱስ። እንግዲህ የዛሬውን ትምህርት 1 ሰዓት ከ6 ደቂቃ